ሰላም ጤና ይስጥልኝ ተመልካቾቻችን፣ የዕለቱን ዜና ይዤላችሁ ቀርቤያለሁ። ተስፋዬ ገብረ ማርያም ነኝ ከአዲስ አበባ ብርሃን ቴሌቪዥን። በቅድሚያም ዋና ዋና ዜናዎች እንመለከታለን። ምዕራባውያን በኢትዮጵያ ላይ የሚያደርጉትን ጣልቃ ገብነት የሚቃወም ሰልፍ በዓለማችን በሚገኙ ዋና ዋና ከተሞች ይካሄዳል። በሌላ ዜናም በልዩ ልዩ የአውሮፓ ሀገራት የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በአውሮፓ ሕብረት ፊት ለፊት በመገኘት ምዕራባውያን በኢትዮጵያ ላይ የሚያደርጉትን ጣልቃ ገብነትና ጫና የሚቃወም ትዕይንተ ሕዝብ አካሄዱም። አሁን ወደ ዝርዝር ዜናዎቻችን እናልፋለን። ምዕራባውያን በኢትዮጵያ ላይ የሚያደርጉትን ጣልቃ ገብነት የሚቃወም ሰልፍ በዓለማችን በሚገኙ ዋና ዋና ከተሞች ይካሄዳል። ምዕራባውያን ሀገራት በኢትዮጵያ ላይ የሚያደርጉትን ጣልቃ ገብነትና ጫና የሚቃወም ዓለም አቀፍ ሰላማዊ ሰልፍ በዓለማችን በሚገኙ ዋና ዋና ከተሞች ላይ የፊታችን እሁድ ህዳር 12 ቀን 2014 ዓ.ም ይካሄዳል። ሰልፉ የኢትዮጵያ ዳያስፖራ ማህበረሰብ ከኢትዮጵያ ሕዝብና መንግስት ጎን መቆሙን የሚያሳይበትም ነው ተብሏል። የሰልፉ አስተባባሪ ኮሚቴ አባል አቶ ከባዱ ሙሉቀን ለኢትዮጵያ ዜና አገልግሎት እንደተናገሩት ሰልፉ ኢትዮጵያውያንና ትውልደ ኢትዮጵያውያን ምዕራባውያን ሀገራት በኢትዮጵያ ላይ የሚያደርጉትን ጣልቃ ገብነት እንደማይቀበሉ በመተባበር ድምፃቸውን ለዓለም አቀፉ ማህበረሰብ የሚያሰሙበት ነው ተብሏል። በሰሞኑ በዋሽንግተን ዲሲ፣ ቶሮንቶና ብራስልስ ተመሳሳይ ዓላማ ያነገቡ ሰልፎች መካሄዳቸውን አስታውሰው የኢትዮጵያ ድምፅ ጎልቶ እንዲሰማ በማሰብ ዓለም አቀፍ ይዘት ያለው ሰልፍ ለመካሄድ ዝግጅት መደረጉን ተናግረዋል። ዋሽንግተን ዲሲ፣ አትላንታ፣ ኒውዮርክ፣ ቶሮንቶ፣ ካልጋሪ፣ ጆሃንስበርግ፣ ቴል አቪቭ፣ ቶኪዮ፣ ሲድኒ፣ ለንደን፣ ኮሎራዶና ቺካጎ እሁድ ሰልፎች ከሚካሄድባቸው ከተሞች መካከል ይገኙበታል። በዕለቱ ሰልፍ የሚካሄድባቸው ሌሎች ከተሞች በቀጣይ ቀናት ይፋ እንደሚሆኑ አቶ ከባዱ ጠቁመዋል። የየከተሞቹን የጊዜ አቆጣጠርን መሰረት ሰላማዊ ሰልፉ በየከተሞቹ በተመሳሳይ በኢትዮጵያ ሰዓት አቆጣጠር ከቀኑ 7 ሰዓት ጀምሮ መካሄዱ እንደሚጀምር ጠቁመዋል። የዓለም አቀፉ ሰልፍ አካል የሆነው ተቃውሞ በሞንትሪያልና በኦቶዋ ከተሞች ቅዳሜ ህዳር 11 ቀን 2014 ዓ.ም እንዲሁም በናሽቪል ከተማ ህዳር 13 ቀን 2014 ዓ.ም ከተማ እንደሚካሄድም አመልክተዋል። ህዳር 16 ቀን 2014 ዓ.ም በጄኔቫ ተመሳሳይ የተቃውሞ ሰልፍ እንደሚከናወንም ጠቁመዋል። ሰልፉ ምዕራባውያኑ የሚያደርጉትን ጫናና ጣልቃ ገብነት ከማውገዝ ባለፈም ዓለም አቀፍ መገናኛ ብዙሃን የሚያስተላልፏቸውን የሐሰት ዘገባዎች እንዲያቆሙ የሚያሳስቡ መልእክቶች እንደሚተላለፉበትም ገልጸዋል። በውጭ ሀገር የሚኖሩ የኢትዮጵያ ዳያስፖራ ማህበረሰብ አባላት ከኢትዮጵያ ሕዝብና መንግስት ጋር አንድ መሆኑን እንደሚያሳዩም ነው አቶ ከባዱ ያስረዱት። በሰልፉ ላይ የኢትዮጵያ ወዳጆች እንደሚሳተፉና በተለያዩ ተወካዮች አማካኝነት ንግግር ያደርጋሉ ተብሎ እንደሚጠበቅም ገልጸዋል። ዳያስፖራው የኢትዮጵያን እውነት እንዲሰማና ጣልቃ ገብነቱ እንዲቆም ግፊት ማድረጉን ይቀጥላል ነው ያሉት። ለኢትዮጵያ ሕልውና መጠበቅ አስፈላጊውን ድጋፍ እንደሚያደርግም እንዲሁም ህዳር 12 ቀን 2014 ዓ.ም የሚካሄደውን ሰላማዊ ሰልፍ ሰላምና አንድነት ማህበር፣ የዋሽንግተን ዲሲ ግብረ ኃይል፣ የ No More የትዊተር ዘመቻ እንቅስቃሴ አስተባባሪዎች፣ የተለያዩ ተቋማትና አገር ወዳድ ወዳጆች በጋራ እንዳዘጋጁት ተገልጿል። በልዩ ልዩ የአውሮፓ ሀገራት የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በአውሮፓ ህብረት ፊት ለፊት በመገኘት ምዕራባውያን በኢትዮጵያ ላይ የሚያደርጉትን ጣልቃ ገብነትና ጫና የሚቃወም ትዕይንተ ህዝብ አካሄዱ። በቤልጅየም፣ ሉክዘምበርግ፣ ጀርመን፣ ጣሊያን፣ ፈረንሳይና ሆላንድ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን የአውሮፓ ህብረት መቀመጫ በሆነችው ብራስልስ በመገኘት ምዕራባውያን በኢትዮጵያ ላይ የሚያደርጉትን ጣልቃ ገብነትና ጫና የሚቃወም ትዕይንተ ህዝብ አካሂደዋል። ሰልፈኞቹ ካስተላለፏቸው መልእክቶች መካከል ምዕራባውያን ሀገራት ከኢትዮጵያ ላይ እጃችሁን አንሱ፣ ዓለም አቀፍ መገናኛ ብዙሃን በኢትዮጵያ ላይ የምታሰራጩትን የሐሰት መረጃ አቁሙ፣ እኛ ከኢትዮጵያና ከኢትዮጵያውያን ጎን ነን፣ ህወሓት አሸባሪ ቡድን ነው የሚሉ መልእክቶች ይገኙባቸዋል። ሰልፈኞቹ ከዚህ በተጨማሪ ለአገር መከላከያ ሰራዊትና በአሸባሪ ህወሓት ቡድን በግፍ ለተፈናቀሉ ወገኖች ያላቸውን ድጋፍና አጋርነትም ገልጸዋል። አሸባሪ የህወሓት ቡድን ወረራ በፈጸመባቸው አካባቢዎች እየፈጸመ ያለውን ግድያ፣ የንብረት ማጥፋትና ህዝብ የማፈናቀል ተግባር የሚያወግዙ መፈክሮችንም አሰምተዋል። በሰልፉ ላይ ለአውሮፓ ህብረት፣ ለአውሮፓ ህብረት ምክር ቤት፣ ለአውሮፓ ኮሚሽንና ሌሎች በህብረቱ ስር የሚገኙ ተቋማትን ጨምሮ ምዕራባውያን ሀገራት በኢትዮጵያ ላይ የሚያደርጉትን ጣልቃ ገብነት ተገቢ እንዳልሆነ የሚያሳስብ ደብዳቤ እንደተሰጠ ኢትዮጵያ ዜና አገልግሎት ከመድረኩ አስተባባሪዎች ያገኘው መረጃ ያመለክታል።
በሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ አስተባባሪ ዶክተር ቢቂላ ሁሪሳ አዲሱን የአሜሪካ መንግስት መግለጫ አስመልክቶ ከቪኦኤ ጋር በነበራቸው ቆይታ ያነሷቸውን ሀሳቦች እናካፍላችሁ። ኢትዮጵያን ማገዝ የሚቻለው አሸባሪነትና ጥፋተኝነት እንዲወገድ የሚያደርግ እገዛ እንጂ እጅን አስረዝሞ ባልተገባ ሁኔታ ጣልቃ ለመግባት መሞከር ተገቢ ነው ብለን አናምንም የሚል አንድ መልእክት ተናግረዋል። ሌላው አሜሪካ ከጅምሩ ጀምሮ ህወሓትን አስመልክቶ እውነታውን ከመረዳትና በመረጃ ላይ ተመስርቶ ተገቢ አቋም ከመያዝ አንጻር ትክክለኛ አቅጣጫ እየተከተለች ነው ብለን አናምንም እንደ ኢትዮጵያ መንግስት ብለዋል። ሌላው ኢትዮጵያን ለመበታተን የተነሳን ቡድንና 115 ሚሊየን ያህል ህዝብ የሚያስተዳድረውን የኢትዮጵያ መንግስት እኩል አይቶ ማዕቀብ የሚመስል ውሳኔ ማሳለፍ ታሪካዊ ስህተትና ቆም ብሎ ማሰብ እንደሚያስፈልግ ነው የምናሳስበው ብለዋል። ሌላው አሜሪካ ከአልቃይዳ ወይም ከአይኤስአይኤስ ጋር ወይም ከሌሎች የሽብር ቡድኖች ጋር ቁጭ ብላ ተደራድራ ችግሩን ለመፍታት የሞከረችበትን አጋጣሚ ማየት ነው የናፈቀኝ። ራሷ የማታደርገውን ነገር ለሌሎች አካላት መመኘት ተገቢ አይደለም ብለዋል። ኢትዮጵያ የምትበታተንበትን 86 ገጽ አዘጋጅቶ እየተንቀሳቀሰ ያለ ቡድን ጋር ቁጭ ብላችሁ ተደራደሩ ማለት ስህተት ነው ብለን ነው የምናስበው ብለው ተናግረዋል። ኢትዮጵያ መበተን አለባት ይላል። የስትራቴጂ ቁጥርም አንድ ፖለቲካዊ ጥቃትም እንሰነዝራለን ይላል። የስትራቴጂያዊ ቁጥር 2 በኢትዮጵያ ውስጥ አመጾች፣ ብጥብጦችና ግጭቶችን እዚህም እዛም እንቀሰቅሳለን ይላል። ሶስተኛው ስትራቴጂያዊ በተነሳሽነት መከላከያ ሰራዊቱን እንመታለን ይላል። ይህ አሜሪካ ትገነዘባለች ብለን የምናስበው ከዚህ ቡድን ጋር ቁጭ ብላችሁ ተደራደሩ የሚለውን አስተሳሰብ እጅግ በጣም የተሳሳተ ነው ብሎ ተነግሯል። ድርድር ብንቀመጥ እንኳ ለማደናገሪያ ስትራቴጂ ነው ብሎ ጽፎ አገር ለማፍረስ ከተሰለፈ አካል ጋር መወያየት የኢትዮጵያን ችግር ይፈታል ብለን አናምንም። የራስን አቅም በራስ መገንባትና ኢኮኖሚያዊና ማህበራዊ ችግሮችን በራስ አቅም የመፍታት ስራ የኢትዮጵያ መንግስት ቀደም ብሎ አቅዶ እየሰራ ነው የሚገኘው የሚል መልእክት ደርሷል ማለት ነው። ዶክተር ቢቂላ ሁሪሳ በሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ አስተባባሪ የተናገሩትን ነው መልእክት ከቪኦኤ የተገኘውን ወደ እናንተ ያቀረብ ነው። ክቡራትና ክቡራን የብርሃን ቴሌቪዥን አድማጭ ተመልካቾቻችን ለዛሬ ያዘጋጀንላችሁ የዕለቱ ዜና ይህንን ይመስላል። ስለተከታተላችሁን ከልብ አድርገን እናመሰግናለን። በያላችሁበት ሰናይ ጊዜ።